ስለዚህ አዲስ አበባ ውስጥ ያለ የሌላ ብሔር ተወላጅ በሙሉ በሕግና በአዋጅ በጨፌ ፖሊሲ ሊጸዳ ነው ማለት ነው።
ክንዳችን በጣም ወፍሯል፣ ገና እንሰብራችኋለን ሲሉም ዝተዋል።
ይሄ ትግል ሲመጣ ኦህዴድ ተከባቢ ነው። የኦሮሞ ሊቃን የሚከበብበት አደገኛ ችግር ውስጥ ይገባል ማለት ነው። የቻሉትን በሕግ ያነሳሉ፣ ያልቻሉትን ደግሞ በጭፍጨፋ ሊያነሱት እያሰቡ ነው።
ሁለተኛ፣ በማንነታችን በእሴታችን ላይ ቀልድ የለም።
ህዝቡ የያዘው መሬት ወይም ደግሞ ንብረት የኛ ነው። እኛ ደግሞ ምን ይላል? የኦሮሞ ብሔርተኞች ነው። ንዑሳን የሆኑ የተለያዩ የብሔረሰብ ክፍል አገሪቷ ብትበተን ይሄ ኃይል ጨፍልቆ ሊውጣቸው እንደሚችል ከማመንም በላይ በድርጊት ስላወቁት ተስፋውን የሚያየው በእሳት ውስጥ የተከበበ ውቅያኖስ ውስጥ ገብቶ መሬቱን ያመጣ ነው ደግሞ በትግላችን ነው። የትግላችን ውጤት 4 ኪሎ አስገብቶናል። እችን ነገር አትመኟት፣ አታገኟት። ይሄ የመጨረሻው peril ነው። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ እንደምን ቆያችሁ፣ እንደምን አረፈዳችሁ። በመላው ዓለም የምትገኙ የጽናት ተከታዮች ከልብ እናመሰግናለን ለምትሰጡት ሀሳብ፣ እንደዚሁም ጽናትን ለምትደግፉ ሁሉ እጅግ በጣም ነው የምናመሰግነው። ጽናትን ደግፉ። ለጽናት ሀሳብ አስተያየት ያላችሁ ስጡ። ጽናትንም like፣ share፣ subscribe በማድረግ ሌሎችን በማዳረስ ሀሳባችን እንዲሸጥ ሰው እንዲገዛው ማድረግ ተገቢነት አለው ብዬ አስባለሁ። ያው በጣም ጊዜ ሰጥተን በትኩረት ጊዜያችን ሁሉ የምናጠፋው ከህዝብ ጥቅም አኳያ ነው። ስለዚህ ይህንን ማሰብ የግድ ያስፈልጋል። ጽናትን መደገፍ በተዘዋዋሪነት በነፃ የምናገለግለውን ጊዜያችንን፣ እውቀታችንን፣ የፖለቲካ ልምዳችንን ወደ ህዝባችን ማድረስ አስፈላጊ ስለሆነና የትግሉ አካል ስለሆነ፣ ስለዚህ እናንተም ስትሳተፉ የትግሉ አካል ነው። ጽናትን ስታግዙ የትግሉ አካል ነው። ሀሳብ ስትሰጡ እኛን የበለጠ እንድንሰራ የሚያደርገን ነው። ስለዚህ በዚህ መንፈስ ጽናትን ደግፉ ላለው በተዘዋዋሪ ለጽናት የተለያዩ ሀሳቦች የምትሰጡ ሰዎች በተለይ በጣም ነው ደስ ያለኝ ጽናት በምታነሳቸው የፖለቲካ ትንተናዎች እና የይሆናል ግምቶች እኛ ካየንበት angle በተሻለ ብዙ ተምረናል ብለው በውስጥም መልእክት የላኩልኝ፣ እንደዚሁም comment አስተያየትም ስለምንከታተል እዛ ላይ የሰጣችሁት ሀሳብ በጣም ገንቢ ነው። አንድም ሰው ይሁን ሁለት ሰው፣ ዋናው ነገር ሀሳባችን ወደ ህዝብ ውስጥ መግባቱ ነው እኛ የምንፈልገው። ስለዚህ ስኬታማ ነን ማለት ነው። ስለዚህ የሚታየው ቁጥር መብዛትና ማነሱ ሳይሆን አንድም ሰው አየው፣ አንድም ሰው ተለወጠ፣ ግቡ መጥቷል ማለት ነው። ስለዚህ በዚህ መንፈስ ጽናትን መደገፍ መተቸትም ያስፈልጋል። እኔ በዚህ ነው የማምነው፣ በነፃ ሀሳብ ነው የማምነው። ስለዚህ በምናነሳቸው ሀሳብ ላይ ትችት ያስፈልጋል፣ ትችት ያስፈልጋል። የሀሳብ ትችት የግድ ያስፈልጋል። ስለዚህ እኛም መማር አለብን። ምክንያቱም የምናነሳቸው ሀሳቦች ሁሉ ትክክል እንኳን ባንሆን ትክክል ነን ብለው የሚያስቡ ሰዎች ደግሞ ያንንም ሀሳብ ለመስጠት የግድ ተቃውሞም ድጋፍም የግድ ያስፈልጋል ማለት ነው። ስለዚህ የጽናት ደጋፊዎች፣ የጽናት ተሳታፊዎች በጣም ነው ከልብ የምናመሰግነው። በተያያዘ በተለይ ጽናት ላይ የተለያዩ አሁን በተለይ አገሪቷ ካለችበት ወቅታዊ ሁኔታና እጅግ በጣም አንገብጋቢ የሆነ ጊዜ ስላለን ጽናት በተቻለ አቅም በቀን ሁለት ጊዜ ለመምጣት እናስባለን። በተለይ በተለይ ደግሞ የዜና አውታሮችን ለመጀመር እንደው voluntary ጽናትን መደገፍ አለብን የምትሉ፣ ምክንያቱም እኛ የምንከፍለው ገንዘብ የለም፣ ምንም የለም። ስለዚህ ነፃ አገልግሎት የህዝብን ትግል እናግዛለን የምትሉ ሙያተኞች ካላችሁ በተለይ የዜና ዘገባ ላይ የምታግዙን ሰዎች በንባብ ከፈለጋችሁም በምስል መግለጽ ትችላላችሁ። ግን እኛ በድምፅ ዜና በምናመጣው ዜና ላይ በዛ ለመሳተፍ የምትፈልጉ ሙያተኞች ካላችሁ contact አድርጉን። በተቀመጠው አድራሻ ላይ ማግኘት ይቻላል። በተዘዋዋሪም ለጽናት ሚዲያ እንደዚሁ voluntary በተለይ ዜና intro ም ቢሆን የውይይት intro ዎችን ሎጎም ሙያተኛ የሆኑ ሰዎች በተለይ በዚህ በ graphic የሆኑ ሙያ ላይ ያላችሁ ሰዎች ማገዝ አለብኝ በዚህ በኩል የምትሉ contact ብታደርጉ ደስ ይላል። እንደዚሁ በተመሳሳይ የቀጥታ ስርጭት ለመጀመር እያሰብን ነው። ግን እዛ ላይም StreamYard የግድ ያስፈልጋል። ያ ደግሞ የሚሸጠው በዶላር ነው። እኛ ካለንበት ሁኔታ ያንን መግዛት አንችልም፣ ያው ግልጽ ስለሆነ ማለት ነው። ስለዚህ ያንንም ገዝቶ ለጽናት የሚተባበረን ሰው ካለ እጅግ በጣም ሁሉንም በአደባባይ በተመልካችም በአድማጩም ስም የምናመሰግነው ስለሆነ እንደዚህ አይነት እገዛም ማድረግ የምትፈልጉ ሰዎች contact አድርጉን፣ ጽናትን ደግፉ። ስለዚህ እየመጣ ያለውን ሁኔታ በደንብ ህዝባችን ለማንቃት፣ ማንቃት ብቻ አይደለም፣ በውጤት ደረጃ ተሳታፊ ሆኖ ከመጣበት አደጋ ነፃ እንዲወጣ የግድ ሁላችንም በምንችለው በሙያችን በእውቀታችን ጠብታ ማስቀመጥ አለብን። እኔ ያንን ስለማስብ ሙሉ ጊዜ ሰጥቼ በጣም ብዙ ዓመታት የምደክመው የተለየ ግዴታ ስላለብኝ አይደለም፣ ወይም ደግሞ እኔ ብቻዬን የሀገሩ ባለቤት አይደለም፣ ብዙ ሰዎች ናቸው። በዛ ጉዳይ ላይ የሚሳተፉ ሰዎች በጣም ጥቂቶች ናቸው ቢቆጠሩ፣ ሚዲያዎቹ፣ ሙያተኞቹ፣ የፖለቲካ ሊቃኑ ምናምን ሀሳብ እንኳን የሚሰጡ ሰዎች፣ ስለዚህ ጥቂት ናቸው። ህዝባዊ የሆነ ትግል አልጀመርንም። ስለዚህ ህዝባዊ ትግል ማድረግ አለብን። ለዛ ደግሞ ቀላል የማይባል መስዋዕትነት እየተከፈለ ስለሆነ ብዙ ወጣቶች የነገን ዕጣ ፈንታቸውን ለመበየን የህይወት መስዋዕትነት በሚያስከፍል ሁኔታ ላይ እያሉ እኛ ደግሞ እነሱን ማገዝ በሀሳብ፣ በገንዘብ ሊሆን ይችላል፣ በቁሳቁስ ሊሆን ይችላል፣ በተለያየ መልኩ ማገዝ የትግሉን አካል እንደ ማገዝ ነው የሚቆጠረው። ሁሉ ጊዜ ታጋይ የሚባለው ይሄ ታጋይ የሚባለው የሚተኩሰው ብቻ አይደለም፣ ተተኳሹን የሚያቀርብ፣ ሀሳብ የሚሰጥ፣ የትግሉን አካል በተለያየ መልኩ የሚደግፍ ሰው ታጋይ ነው። ስለዚህ ራሳችሁን በዛ መልክ ማየት አለባችሁ ብዬ ምክረ ሀሳብ አቀርባለሁ። እስካሁንም የምትሳተፉ ሰዎች ከልብ እናመሰግናለን። ይሄ ተሳትፏችሁ ተጠናክሮ ይቀጥል። ይህንን ካልኩኝ የዛሬው ዋነኛ አጀንዳ የሆነው በጣም በጣም ወሳኝ አጀንዳ ነው። ይሄ አጀንዳ የማነሳው ምናልባት ብዙዎቻችን እየመጣብን ያለውን አደጋ በደንብ እየገላለጥን መሄድ ስላለብን ነው ብዬ አስባለሁ። ወሳኝ ምዕራፍ ላይ ስላለን። ከዛ በፊት ግን አንድ መረጃ ላሳውቃችሁ። ለጽናት የደረሰ መረጃ ነው። በተለይ በአዲስ አበባ ከተማ በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ ማርያም ሰፈር አካባቢ ያለ ፖሊስ ጣቢያ ላይ እንደዚሁ የቦምብ ጥቃት ተፈጽሞ እዛ አካባቢ ያሉ የፖሊስ አባላት በሕይወት የሞቱ ሰዎችም አሉ። ከፍተኛ ጉዳትም በመድረስ ወደ ሆስፒታል የተወሰዱ እንዳሉ ሰምተናል። በተመሳሳይ በአቃቂ ቃሊቲ ፖሊስ መምሪያም እንደዚሁ የቦምብ ጥቃት ተፈጽሞ ሰዎች እንደተጎዱ ሰምተናል። እንግዲህ የዚህ የጥቃቱ መንስኤ የጽናት የመረጃ ምንጭ እንዳሰባሰባችሁ ከሆነ እዛው ካሉ የጸጥታ መዋቅር ውስጥ ካሉ አባሎች እና የእርስ በርስ ችግር እንዳለ እየሰማን ነው። እንግዲህ ይሄ የብልጽግና አጠቃላይ መዋቅራዊ መፈራረስ እየዳከመ እንደሆነ የሚያሳይ ነው። በቃ ከዚህ በኋላ የአብይ አገዛዝ ተሸክሞ የሚቀጥል ምንም አይነት ተቋማዊ መልክ እንዳይኖር እየሆነ ነው። በተለይ ደግሞ የጸጥታው አካል በዚህ ደረጃ እየተራመሰ በጣም ለውድቀቱ እየፈጠነ ከሆነ አገሪቷ በከፍተኛ የብተና ምናልባትም አደጋ ውስጥ ከገቡ ሀገሮች ውስጥ ግንባር ቀደም የመሆን እድላችን በጣም ሰፊ ነው ማለት ነው። ስለዚህ ራሱ state machine ኑ እየተበተነ፣ አገዛዙ እየተበተነ፣ የመንግስት ሰራተኛው በከፍተኛ ደረጃ ኩርፊያ ውስጥ ገብቶ እየተቀነሰም ያለ ቀላል አይደለም። ስለዚህ አሁን በሀገሪቱ ውስጥ ያለው ፖለቲካ መልኩ ተቀይሮ እንፍረስ እንስማማ የሚባልበት ሰዓት ላይ ያለ እና ለመፍረስ መስማማት ያስፈልጋል። ስለዚህ አሁን ፖለቲካው እዛ ላይ ነው ያለው። ስለዚህ እንፍረስ የሚሉ ኃይሎች ደግሞ ስልጣን የያዙ ሰዎች ናቸው እና ድለላ ተጀምሯል። አገሪቷን ለማፍረስ በቃ ነፃ ድለላ ማለት ነው። እንስማማ የሚባልበት ሂደት ላይ ነው ያለው። ይሄ ከፖለቲካ ትንተና በላይ የሆነ አንድም የሀገሪቷን ቀጣይነት ማዳን፣ ይሄን የሚያስቡ ሰዎች ምናልባት በውጤትም በአስተሳሰብም ተሸናፊ ሆነው አዲስ የሆነ ተስፋ ለማምጣት የግድ ህዝባዊ ንቅናቄ፣ ህዝባዊ ትግል የሚጀምርበት ሰዓት ነው ማለት ነው። ስለዚህ ይህንን ለማድረግ ደግሞ ዋናው መሰረት በተለይ ሚዲያ ህዝባዊ የሆኑ፣ ነፃ የሆኑ፣ ትክክለኛ የህዝብ ውግንና ያላቸው ሚዲያዎችን መደገፍ የግድ ያስፈልጋል። እኔ ጽናትን ብቻ አይደለም፣ ማንኛውም ህዝባዊ ውግንና ያለውን ትግል መደገፍ ያስፈልጋል ከችግሩ ለመውጣት ማለት ነው። ስለዚህ አሁን ብልጽግና ውስጥ እየታየ ያለው መበታተን ከዚህ የመጣ ሀሳብ እንደሆነ ግልጽ ሊሆን ይችላል። በመዋቅር ውስጥ የተፈጠረ አደጋ ነው። በእነዚህ የፖሊስ መምሪያ ውስጥ ከፍተኛ የሆነ ችግር እየተፈጸመ ያለው። ከዚህ በፊት የብልጽግና አገዛዝ የተለያየ የሽብር እንቅስቃሴ እንዳለ ደርሼበት ሰዎችን ይዣለሁ ብሎ መግለጫ መስጠቱ የሚታወስ። ስለዚህ ይሄን እንቅስቃሴ ለማሳየት እንደዚህ አይነት ጥቃት ሊፈጽም ይችላል። በቀጣይ ከፍተኛ የሆነ እልቂትና ጄኖሳይድ ለመፈጸም ከባድ ከባድ የሆኑ ምልክቶች እየወጡ ስለሆነ እየታዩ፣ ስለዚህ ያንን ማሰብ የግድ ያስፈልጋል ብዬ አስባለሁ። ይህንን ካልኩኝ የዛሬ ሀሳባችንም ከዚህ ጋር እየተያዘ መሆን አለበት ብዬ አስባለሁ። እየመጣ ያለውን አደጋ በደንብ እየተነተንን ህዝባችንን ማንቃት የግድ ያስፈልጋል። የጽናት የዛሬው አጀንዳችን በጦርነት ከበባ ውስጥ ያለው የብልጽግና አገዛዝ የሽመልስ አብዲሳ ንግግር። በዋናነት ሽመልስ አብዲሳ ሰሞኑን በጣም ከባድና ወሳኝ፣ ምናልባትም የሚዲያ ትኩረት ያልሆነ ግን በጣም አደገኛ የሆነ፣ ምናልባትም ብርሃኑ ጁላ ከተናገረው አጠገብ ጋር የምናያይዘው ንግግሮችን ተናግሯል። ይሄ ንግግር ምንድን ነው? በልማት ስም የሚፈናቀሉ ሰዎች ካሳ አንሰጥም ብሏል። ልብ በሉ፣ እዚህ ላይ በልማት ስም የሚፈናቀሉ ሰዎች ካሳ አንሰጥም። ይሄ የመንግስት የክራይ ቤቶች ንብረቶች ወይም ደግሞ በዛ ውስጥ ያለ ብቻ ሳይሆን የቀበሌ ቤትም ቢሆን የግለሰብ መኖሪያም ቢሆን ካሳ አይሰጥም። ተለዋጭ ቤትም አይሰጥም፣ ካሳም አይሰጥም። ይሄ በጣም አደገኛ የሆነ ንግግር እንድምታው ምንድን ነው? ፖለቲካዊ እንድምታው ምንድን ነው? አሁን አገሪቱ ያለችበትን ሁኔታ ምን ይመስላል የሚለውን ስናያይዘው በግልጽ ሊገባችሁ ይገባል ብዬ አስባለሁ። በዋናነት መንግስት የሚባል አስተሳሰብ የሚመጣው ከህዝብ ህዝብ ነው። አምባገነን የሚሆን ዲሞክራት የሆነ መንግስት የስልጣኑ ባለቤት ህዝብ ነው። ህዝብ ደግሞ የስልጣኑ ባለቤት የሚሆነው በዋናነት በተቀመጠበት መሬት ላይ ለማዘዝም ፍትህ ለማግኘትም ወጥቶ የመግባት ሰላሙ ለማስጠበቅ መንግስት የሚባል አስተሳሰብ የግድ ያስፈልጋል የሚባል theory። ይሄ ደግሞ እኛ ጋር ብቻ ሳይሆን በየትኛውም ዓለም ላይ የሚሰራ ህግጋት የመንግስት ስርዓተ መንግስት ሲመጣ አንዱ ዋነኛው ምሰሶዎቹ እነዚህ ናቸው። አሁን ሽመልስ እያለ ያለው ህዝቡ የያዘው ንብረት የራሱ አይደለም፣ የመንግስትም አይደለም። ህዝቡ የያዘው መሬት ወይም ደግሞ ንብረት የኛ ነው። እኛ ደግሞ ምን ይላል? የኦሮሞ ብሔርተኞች ነን፣ የኦሮሞ ታጋዮች ነን። ባለፈው ጨፌ ውስጥ የተናገረው ይሄ ይሄንን ለውጥ ያመጣ ነው በትግላችን ነው ያለው። ስለዚህ 4 ኪሎን አታገኟትም። ይሄ ማለት 4 ኪሎ ያለው ማን እንደሆነ ግልጽ ነው። ታግለን ያመጣ ነው አለ። ታግሎ ያመጣውን ስርዓት የህዝቡን ሉዓላዊ የሆኑ መገለጫ፣ የዜግነት የሆነውን መገለጫ በአንድ ሀገር ላይ የዛ ሀገር የዛ ማህበረሰብ አካል ነኝ የሚልበትን ሙሉ መብት ሊጨፈልቀው የሚችለው ከመሬቱ ሲነቅለው ነው።
ስለዚህ መሬቱ የኛ ነው፣ ያንተ አይደለም። መሬቱን ብንወስደውም ካሳ አንሰጥህም እያለ ነው። እዚህ ላይ ይሄ ጥያቄ ለምን ተነሳ? አሁን ለምን እንደዚህ አይነት ሂደት ውስጥ ለምን መግባት ተፈለገ? ሁለተኛ ልማት የሚለው እንቅስቃሴ የብልጽግና አገዛዝ ልማት የሚለው ባለፉት 7 ዓመታት የልማቱ አካልና የልማቱ ተጎጂዎች እነማን ናቸው የሚለውን በጣም በጣም በስፋት ተንትነን ነው። ይሄ ህዝቡ አሁን ግልጽ ሆኖለታል። ይሄ ደግሞ ዓለም አቀፉ ማህበረሰብም በዚህ ጉዳይ ላይ መግለጫ ሰጥቷል። በተለይ የአብይ አገዛዝ በአዲስ አበባ ዙሪያ ያለውን ማህበረሰብ በንቅለ ተከላ ውስጥ ለማጠቃለል የሄደበት መንገድ የልማት አካል ሳይሆን የማጽዳት አካል በተደጋጋሚ ነግረናቸው ማጽዳት ነው። ስለዚህ ይሄ ማጽዳት አሁን ምን እየሆነ መጣ? ከዚህ በፊት በልማት ስም ነው ሰው የሚነቀለው። በልማት ስም የሚነቀለው አስተሳሰብ ልማቱ genocide እንደሆነ፣ ጥፋት እንደሆነ፣ ማህበረሰባዊ የሆነ ጉዳት የሚፈጥር አስተሳሰብ እንደሆነ በአብዛኛው ህዝብ የጋራ ስምምነት ላይ ተይዟል። ስለዚህ ከዚህ በኋላ የአብይ ልማት ምን አይነት ልማት ነው የሚለው ልማት የኮድ ስም ነው። ከልማቱ ጀርባ ያለው ግን ቅድም እንዳልኳችሁ ማጽዳት፣ መንቀል፣ ንቅለ ተከላ። ስለዚህ ይሄ የኮድ ስም፣ ይሄ የብልጽግና አገዛዝ የኦህዴድ አገዛዝ ሲጋለጥ እውነተኛ መልኩ ምንድን ነው ለሚለው ከዚህ በኋላ እኛ ማስረዳት አይጠበቅብንም። እኔ አሁን እንደ ሚዲያም እንደ አንድ እንደው ፖለቲካውን በቅርበት ለሚከታተልና የሁኔታ ትንተና ለሚሰራ ሰው የኦህዴድን ተገንጣይ አስተሳሰብ፣ የኦህዴድን ፍላጎት ከዚህ በኋላ ምስክርነት አንሰጥም። እሱን ዘግቻለሁ። ምክንያቱም እያንዳንዱ ህዝብ ከማወቁ በላይ እንደ ማህተብ ማረጋገጫ መጥቶልናል። በቃ ማህተብ ነው ይሄ። ማህተቡ ደግሞ ባዳነች ሲቀነቀን የነበረው በብርሃኑ ጁላ military ውን የያዘው፣ ጠመንጃውን የያዘው፣ መድፍና ታንክ የያዘው ኃይል የመገንጠል ፍላጎት እንዳለ ግልጽ ሆኗል ማለት ነው። ግልጽ ሆኗል። ከዚህ በፊት ሲደባበቅ ነበር። አሁን አደባባይ ላይ መጥቷል። ስለዚህ የኦህዴድ ፍላጎት መገንጠል ነው፣ የኦህዴድ ፍላጎት እንደዚህ ነው የሚል የፕሮፓጋንዳ ስራ ከዚህ በኋላ አንሰራ። አብቅቷል። ለእኔ አብቅቷል ብዬ ነው የማስበው።
በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው።
ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ።
ከዚህ በኋላ የምንሰራው ህልሙ እንዴት ይጨናገፋል? የብርሃኑ ጁላ ህልም፣ የኦህዴድ ህልም፣ የሽመልስም ይሁን የአብይ ህልሞች እንዴት ነው መጨናገፍ የሚችለው? እንዴት ነው በዜሮ መውጣት የሚችሉት? እንዴት ነው ህዝብ ማሸነፍ የሚችለው? እንዴት ነው ህዝቡ አሁን ከገባበት አደጋ መውጣት የሚችለው የሚል የመፍትሄ ትንተና ላይ ብቻ ነው የምናተኩረው። ምክንያቱም ስለ መገንጠል እኔ ከዚህ በኋላ ማውራት አይጠበቅብኝም። እስካሁን ስናወራ የነበረው የተደበቀ ማንነት ስላለ ያንን የተደበቀ ማንነት ለመግለጽ ህዝቡ እኛን አያምንም። በተለይ ብዙሃኑ አንደኛ የፖለቲካ ግራ ቀኙን ያላወቀ እሱ የምንናገረውን ቋንቋ አይገባውም፣ በጣም ስለሚቸገር ማለት ነው። መደገፍና መቃወም ሳይሆን ቋንቋው ስለማይገባው በራሱ የመቀበል እድሉ በጣም አናሳ ነው። ሌላው ደግሞ የምንናገረውን ነገር ወይ በውሸት ወይም ባለማወቅ ወይም ደግሞ የተለየ የፖለቲካ ጥቅም እንዳለን፣ የተለየ ፍላጎት እንዳለን አድርጎ በማሰብ ድንዙዝ የሆነ አመለካከት የማይቀበል የማህበረሰብ ክፍል ቀላል አይደለም። ሌላው ሶስተኛው ግን ምንድን ነው?
በተለይ ካገዛዙ ጋር ያለ የጥቅም ተዋናይ ከራሱ ጥቅም ውጪ አገሩንም ቤቱንም ማንነቱንም ታሪኩንም ቢያጣ ደንታ የሌለው ግለሰባዊ የሆነ ራስ ወዳድነት፣ በጣም ሲበዛ ሰልፊሽ የሆነ አመለካከት፣ ግለኛ የሆነ የጥቅም ፍላጎት ላይ ብቻ የተመሰረተ አመለካከት፣ ይሄ ቀላል አይደለም። ይሄ አድርባይ ከራሱ ጥቅም ነው የሚነሳው እንጂ አገሪቷን ሁኔታ አደጋ ውስጥ ገባች ብሎ አንደኛ የመተንተን ብቃት የለውም። ብቃት ቢኖረውም ደግሞ ሆዱን ብቻ የሚወድ ሰው ስለሆነ ሀገሩ ሆዱ ነው። ህሊናዊ ፍርድም መፍረድ አይፈልግም። ስለዚህ እሱ ለቤተሰቦቹ፣ ለልጆቹ፣ ለነገ እጣ ፈንታው ሆዱ አምላኪ ስለሆነ፣ ሆድ አምላኪ ሆነው አገር የለውም፣ አገሩ ሆዱ ነው። ስለዚህ አገሪቷ ምንም አይነት ነገር ቢገጥማት እነዚህ ኃይሎች ባለማወቅም በመደንዘዝም በአድርባይነትም እስካሁን መገለጽ የሚችለውን ኃይል እንዳይገለጥ ሲሸፋፈን ቆይቷል። ከዚህ በኋላ ግን የተገለጠውን ኃይል ማስረዳት አይጠበቅብንም። ምክንያቱም አደባባይ ላይ እንገንጠል፣ በመገንጠል ጉዳይ ላይ የጋራ ስምምነት አለን፣ መጥታችሁ የመገንጠል ጥያቄ ብቻ ጠይቁ እንጂ ችግር የለውም የሚል አመለካከት ስርዓታዊ አመለካከት፣ የኦህዴድ አመለካከት እንደሆነ አደባባይ ላይ ስለተነገረ፣ ስለዚህ ይሄንን የነገሩን ሰዎች ይሄንን ያስባሉ ብለን ከዚህ በኋላ መናገር በድንጋይ ላይ ውሃ መፍሰስ ነው የሚሆነው። ስለዚህ ቢፈልግ ማዳመጥ፣ ቢፈልግ የአደጋው ሰለባ ቢሆን ቅድም ላነሳሁት አስተሳሰብ ውስጥ ላሉ ኃይሎች መግለጽ አያስፈልግም። ለነሱ ባንገልጽም ደግሞ አሁን ህዝቡ ከነሱ በላይ ቀድሞ እየመጣበት ነው ያለው አደጋ እያወቀ ስለሆነ በዚህ ጉዳይ ላይ የተለየ ሀሳብ የለም። ኦህዴድ የብተናውን መንገድ በፍጥነት እየሄደበት ነው። አብይ አህመድ የብተናውን መንገድ በፍጥነት እየሄደበት ነው። የዛ የፖሊሲ አቅጣጫው ከዚህ በፊት ደጋግመን የምንነግራቸው አንዱ ለብተናው የሚያመቸውን የማህበረሰብ ክፍል ማጥፋት፣ ታሪኩን ማጥፋት፣ ማንነቱን ማጥፋት፣ አካላዊ ጥቃት፣ ስነ ልቦናዊ ጥቃት መፈጸም። ይህንን በተግባር እየፈጸሙት መጥቷል። አሁን በቀጣይ የሚፈጽሙት ሁሉም የማህበረሰብ ክፍል ስላወቀ ራሱንም ለሚመጣው አደጋ በተወሰነ መልኩ በስነ ልቦና እያዘጋጀ ስለመጣ ድብቁ ማንነታቸው ወደ አደባባይ እየመጣ ነው። ይሄ ድብቁ ማንነታቸው ወደ አደባባይ ሲመጣ ጠመንጃ የያዘው ኃይል በብርሃኑ በኩል የመገንጠል አዋጅ ታውጇል። በአብይ አህመድ አመለካከት ከዚህ በፊት አዲስ አበባን የአንድ ማህበረሰብ ጠል አድርጎ ከመናገሩ በላይ በተግባር እናነሰዋለን ያሉትን በልማት ኮድ ነው፣ የልማት ኮድ በሚል genocide ፈጽሟል። በአማራ ህዝብም በትግራይ ህዝብ ላይ ጦርነት አውጀው በምድርም በሰማይ የቻሉትን ያህል ንጹሐንን ፈጅተዋል። ከዚህ በኋላ የሚሄዱበት መንገድ ግን እጅግ አስቸጋሪ ሆኗል። እጅግ አስቸጋሪ ከመሆኑ በላይ የውድቀታቸው የማይቀረውን ጽዋ ለመጎንጨት አጠገባቸው በመጡ። ስለዚህ የጋራ ስምምነታቸው ምንድን ነው? የተገንጣይ አመለካከት ከጀርባ የያዙትን አስተሳሰብ በአደባባይ ማምጣት፣ ከጦርነት ጎን ለጎን ደግሞ በፖሊሲ ይህንን ማፍጠን። አሁን የተያዘው ይሄ በዚህ አስተሳሰብ ጋር ከሚስማሙ ሰዎች ጋር ደግሞ የጋራ የሆነ coalition መፍጠር፣ ተቃዋሚውም ይሁን ደጋፊው። ስለዚህ አሁን እየመጡ ነው። ስለዚህ ሽመልስ የተናገረው ነጥቡ እዚህ ላይ ነው። ልብ ብላችሁ መከታተል ያለባችሁ እዚህ ላይ ነው። በልማት ስም የሚፈናቀሉ ሰዎችን ካሳ አንሰጥም ማለት ለምንድን ነው አሁን ይሄን የፈለጉት ከተባለ ይሄ የፖሊሲው አካል ስለሆነ መሬት የመንግስትም አይደለም፣ መሬት የመጤ መጤ የሚሉትም አይደለም። መሬት የኛ ነው። በዚህ መሬት ውስጥ በልማት ስም በኮድ ስም የምናነሳው የማህበረሰብ ክፍል ተነስቶ ጎዳና ላይ ከመውደቅ ውጪ ከዚህ በፊት እንዳሉት ህጋዊ ድሃ አድርገነዋል እንዳለው የሸገር ሸገር የሚባለው ያው በህገ ወጥ የተቀማ የአዲስ አበባ አካል ማለት ነው። ልክ እንደዛ ጎዳና ላይ እንጥላቸዋለን። መሬቱን ያመጣ ነው ደግሞ በትግላችን ነው። የትግላችን ውጤት 4 ኪሎ አስገብቶናል። እችን ነገር አትመኟት፣ አታገኟት። ይሄ የመጨረሻው peril ነው።
ኦሮሙማ ገና ያብባል፣ ገና እያደገ ይሄዳል የሚለውን ለወዳጅም ለጠላትም ግልጽ ማድረግ እፈልጋለሁ። በዚህ ጉዳይ ላይ የሚመኙ የሚያለቅሱ ምኞታቸውና ለቅሷቸውን አንከለክልም። ከፍ ካለ እንባቸውን የሚጠርጉበት ነገር እንሰጣቸዋለን ማለት ነው እንጂ ሁለተኛ በማንነታችን በእሴታችን ላይ ቀልድ የለም። የኦሮሚያ ክልላዊ መንግስት የኦሮሞን እሴትና ማንነት የበለጠ እንዲያብብ ዝም ብለን ስናወራ የነበረውን የገዳ ስርዓት አጥንቶ ትምህርት ስርዓት ውስጥ አስገብቶ ኦሮሙማን ለማሳደግ ኦሮሚያን እየገነባበት ያለው የዜግነት አገልግሎት በቢሊዮኖች የሚቆጠሩ ገንዘብ እየተንቀሳቀሰ ነው። ከዳር እስከ ዳር ህዝባችን ወጥቶ ኦሮሚያን እየገነባበት ያለው የኦሮሙማ እሴት ነው።
ስለዚህ አሁን የመሬት ጉዳይ በነሽመልስ ቋንቋ የአንድ ብሔር ወይም ደግሞ የአንድ የማህበረሰብ ክፍል እንደሆነ እየነገሩ ነው። ይሄንን መንገር ለምን አስፈለጋቸው? አሁን ወቅቱስ ለምንድን ነው የሚለው ላይ ትንሽ ልንገርና ወደ መፍትሄው ላይ እንሄዳለን። ወቅቱ አሁን ቅድም እንዳልኳችሁ ተስማምተን እንበተን የሚል የፖለቲካ ትርክት እየተፈጠረ ነው። መተኳኮሱ ይቅርና እንስማማና እንበተን ሲባል ማን ምንን ይዞ ይሄዳል፣ እነማን ምንን ይዘው ይሄዳሉ የሚል ሀሳብ ሊመጣ ይችላል። ሁለተኛ ብተናው ሊፈጸም የሚችለው ከዚህ በኋላ የብተናው ተስማሚና ብተናውን የሚያጸድቅ ስርዓታዊ መልክ አሁን ባለው ሁኔታ ስልጣን ላይ ያሉ ሰዎች ጠመንጃውንም ስልጣኑንም ስለጨበጡ ቢሆንም ይሄን በዚህ ሂደት ውስጥ ግን እንከስርበታለን፣ ህልውናችን አደጋ ውስጥ ይገባል የሚል የማህበረሰብ ክፍል ደግሞ ከፍተኛ የሆነ አገሪቷ ውስጥ ታይቶ የማይታወቅ ቀውስ ሊፈጥር ስለሚችል ከቀውሱ በላይ በስምምነት እንለያይ እየተባለ በስምምነት እንለያይ ሲሉ ግን በተለይ የኦህዴድ ፖሊሲ አሁን ያመጣ ፖሊሲ በንቅለ ተከላ ውስጥ ያልተጠናቀቁ ቦታዎችን ለማጠናቀቅ ፍጹም የሆነ ጠቅላይ የሆነ አደጋ ውስጥ ጠቅላይ የሆነ የስር ነቀል ለውጥ ውስጥ ለመግባት ዝግጅት እያደረጉ ነው። ስር ነቀል ለውጥ የምላቸው ማህበረሰባዊ ስር ነቀል ለውጥ ዲሞግራፊውን በሙሉ የመቀየርና በዛ የሚነሱ ሰዎችን በሙሉ የማሰናበት ሂደት ነው። አሁን ከዚህ በኋላ ኦሮሚያ ላይ የሚሉት እነሱ በልማት ስም ኮድ የሚሉት በሚጠቀሙበት ፕሮጀክት ከዚህ በኋላ የሚነሳው የተመረጡ የአንድ የማህበረሰብ ክፍል ብቻ ነው። ስለዚህ አዲስ አበባ ውስጥ ያለ የሌላ ብሔር ተወላጅ በሙሉ በህግና በአዋጅ በጨፌ ፖሊሲ ሊጸዳ ነው ማለት ነው። በሙሉ ሊያጸዱት ነው። ለሚያጸዱት ደግሞ ክፍያ አንከፍልም እያሉ ይሄ በቀጣይ ምን ለመፍጠር እንዳሰቡ ግልጽ ሆኗል ማለት ነው። አደባባይ ላይ እየመጡ ነው። የብተናውን አካል ለማስፈጸም almost በጣም በፍጥነት እየሄዱበት ነው ማለት ነው። ከተጋለጠን አይቀር እንደው እንፍጠን የሚል ፖሊሲ ነው። ስለዚህ ከዚህ በኋላ ሊፈጽሙት የሚችለው አደጋ ምን እንደሆነ ግልጽ ነው። የቻሉትን በህግ ያነሳሉ፣ ያልቻሉትን ደግሞ በጭፍጨፋ ሊያነሱት እያሰቡ ነው። ለዚህ ነው ከዚህ በፊት የተለያዩ አካባቢዎች ላይ አደጋዎች አሉብን ብለው የተናገሩት። ከዚህ ፖሊሲ ጋር በተያያዘ የሚፈጠረው ማንኛውም ነገር በኃይል እንመክታለን የሚል የጭፍጨፋ እቅዳቸውን ነው ቀድሞ የተናገሩት። ሰው አንዳንድ ሰው በቃ ህይወቴን ላትርፍ እያለ ቤቱንም ንብረቱንም እየለቀቀ እንዲፈልስ፣ ስደተኛ እንዲሆን የሚያደርግ ማለት ነው። ስለዚህ አሁን የጨፌው አካል የተያዘው ምንድን ነው? ህጋዊ የሆነ የጭፍጨፋ ሰነድ ነው እያመጡ ያሉት፣ የነቀላ ሰነድ። በዚህ የንቅለ ተከላ ሰነድ ላይ ዋነኛ ፍላጎታቸው ቅድም እንዳልኳችሁ መግለጽ አንፈልግም፣ ግልጽ ስለሆነ ማለት ነው። ይሄ ፍላጎት ደግሞ የመጣው በተለይ አሁን እየተፈጠረ ያለው የጦርነት ከበባ ነው። የኦህዴድን ማንነት የአብይን ማንነት ያጋለጠው እየመጣ ያለው የጦርነት ከበባ፣ ተሸፍኖ የነበረው ይሄ አገራዊ ብሔርተኝነትን የሚቀሰቅሱበት ዣንጥላ መሰብሩ፣ ማንነቱ ስለወለቀ፣ ህዝቡ ስላወቀ ማለት ነው። ስለዚህ የዚህ ሰውዬና የዚህ ቡድን የስልጣን እድሜ እየተራዘመ የሚመጣበት እድል አንድም በምርጫ ሁለትም በኃይል ሊመጣ የሚችልበት እድል የለም። ስለዚህ በዚህ ምክንያት አደጋ ውስጥ የገባው አገዛዝ ያለው አማራጭ table ኡ ላይ ያስቀመጠውን፣ ደብቆ ያስቀመጠውን እውነተኛ ገጽታውን ማውጣት ነው። ስበውታል። ስበው በአደባባይ መጥተዋል። እንበታተን የሚል በቃ ይሄ የመጨረሻው ፊሽካ ነው። እነ ሽመልስ ደግሞ በልማት ስም የምናነሳውን ካሳ አንሰጥም፣ ውጣ እያለ ነው። ከዚህ በኋላ ማፈናቀል ህጋዊ ፖሊሲ ነው። ከዚህ በኋላ በየአካባቢ ያለውን ማህበረሰብ እነሱ በኮድ የሚጠሩትን ለይተው አስቀምጦታል። በነገራችን የመለየት ስራ ሰርቷል። በአዲስ አበባ፣ ኦሮሚያ በአብዛኛው እዛ ላይ በጉልበትም ተደናግጦ ፈርቶ እንዲወጣ ስደተኛ የሚያደርግ ፖሊሲ ማለት ነው። የገዛ አገሩን ጥሎ የሚሰደድ ስደተኛ፣ መሬቱንም ንብረቱንም ለነሱ ሰጥቶ የሚወጣ ማለት ነው። እነሱ ደግሞ የመሬቱ የንብረቱን ባለቤቶች። ይሄን የሚያደርጉት በትግላችን ነው ብለዋል። ይሄ ትግላችን ደግሞ 4 ኪሎ አስገብቶናል፣ ከዚህ በኋላ ማንም ሰው አያስወጣንም ብሎ በግልጽ ነው የተናገረው። ስለዚህ 4 ኪሎም የገባው የታገለው ሊያጠቃው የሚፈልገውን ማህበረሰብ በማጥቃት፣ በዛ ማህበረሰብ ላይ assimilation በመፍጠር፣ አገሪቷን በመጠቅለል ከቻሉ የማፍረስ፣ ካልቻሉ በብተና ውስጥ የራሳቸውን state ለመፍጠር እንደሆነ ግልጽ ነው። በቃ ነግረውናል።
ክንዳችን በጣም ወፍሯል፣ ገና እንሰብራችኋለን ሲሉም ዝተዋል። ጠቅላይ ሚኒስትር አብይ አህመድ ላይ ወሬ የምታወሩ ምንም አታመጡም በማለትም ፎክሯል። የብልጽግናው አገዛዝ በስልጣኑ ላይ ስለመጽናቱ እርግጠኝነት ሳይኖረው 7 ዓመታት ሙሉ አታሸንፉንም፣ አትገለብጡንም ወዘተ እያለ ቀጥሏል። የአገዛዙን ውስጣዊ እቅዶችና ግልጽ ፍላጎትን በይፋ በመናገር የሚታወቁ ሹም ያሉት ብልጽግናም አቶ ሽመልስ አብዲሳ በአደባባይ በማስወጣት ከፊሉን የኢትዮጵያ ሕዝብን ጠላት ገሚሱን ደግሞ ወዳጅ አድርጎ የሚያቀርበው ያለአንዳች ማመንታት ነው። የሀገር ከፍተኛ አመራር ሆነው ህዝብን ስለመስበር፣ ስለማታለልና ማጭበርበር ወዘተ ሲናገሩ ተሰምተዋል። አቶ ሽመልስ በቅርቡ በኢትዮጵያ የተቃውሞ ጎራ ያሉ አካላት መሰባሰብ መጀመር ምቾት የነሳው የብልጽግናው መንግስት የሚሰጠው ምላሽም እንደቀጠለ ይገኛል።
ስለዚህ ምንድን ነው ቀጣይ እጣ ፈንታው ምንድን ነው የህዝቡ የሚለው ላይ ትንሽ ልምጣ። አሁን እኔ በሀገሪቷ ውስጥ የብተና አስተሳሰብ በኦህዴድ ብሔርተኝነት አገሪቷ ስልጣን ላይ ያሉ ሰዎች በዚህ አመለካከት ውስጥ ያሉ እጣ ፈንታችን እዛ ላይ መውደቁ እጅግ በጣም አስደንጋጭም አንገብጋቢም ቢሆንም በውጤት ደረጃ ግን ውጤት ያገኙበታል ወይ፣ ያሳኩታል ወይ የሚለውን ስገመግም በፍጹም በፍጹም አይሆንም።
አይሳካም። የማይሳካበት ምክንያት በተወሰነ በተወሰነ እየነገርኳችሁ የዛሬ ፕሮግራማችን ሰዓት ብዙ እንዳይወስድብን እጨርሳለሁ። የማይሳካበት ዋነኛ ምክንያት የኦህዴድ ብሔርተኝነት፣ ጠቅላይ የሆነ ብሔርተኝነት፣ ንዑስ የሆነ ብሔርተኞች፣ የተለያዩ የብሔረሰብ ክፍል በሰፊው አገራዊ ማንነት ውስጥ ራሱን ወክሎ ስልጣን ይዞ ጠመንጃ ይዞ ባንክ እየዘረፈ ራሱን መወከልና ማስጠበቅ ያልቻለ ብሔርተኝነት እነዚህ ንዑሳን የሆኑ የተለያዩ የብሔረሰብ ክፍል አገሪቷ ብትበተን ይሄ ኃይል ጨፍልቆ ሊውጣቸው እንደሚችል ከማመንም በላይ በድርጊት ስላወቁት የደቡብ ውስጥ ያለ ብሔረሰብ ዓላማቸው ግልጽ ነው። ማዕከላዊ ምናምን ሲዳማ ምናምን እያሉ ቢሸነሽኑትም አንድነቱን ለመክፈል ነው። ለሚቀጥለው ፕላናቸው አደጋ እንዳይሆን እንዳይሰባሰቡ። ግን የሚሰባሰቡበት ግን ዋነኛ ምክንያት አለ። እነዚህ የተለያዩ ዳህጣን ብሔርተኞችም ራሳቸውን ሊወክሉት የሚችለው በአንድነት ውስጥ ብቻ ሲሆን፣ በዛ ውስጥ የማያስቡ ከሆነ ከአንድነቱ ቢወጡ የአንድነቱ አስተሳሰብ ደጋፊ አይደለንም ቢሉ ሊበላቸው የሚችለው ኦህዴድ የሆነው ብሔርተኛ ነው። ይሄ ብሔርተኛነት ደግሞ የሚሰለቅጣቸው ማንነታቸውንም ታሪካቸውንም ባህላቸውን አጠቃላይ በገዳ ስርዓት በሚጠቀልል ስርዓት አስተሳሰብ የሚዋጡ ብሔርተኞች ናቸው። ስለዚህ ያላቸው ብቸኛ ምርጫ በሰፊው ሀገራዊ ብሔርተኝነት ውስጥ ራሳቸውን ለማስቀጠል ይህ ኃይል strategic ጠላት ስለሚሆኑ የነገ እጣ ፈንታቸው ላይ አደጋ የሚፈጥር ስለሆነ የህልውና ትግል ይጀምሩበታል። ሰሜናውያን ከዚህ በፊት ምናልባትም ባልታየ አዲስ የፖለቲካ አስተሳሰብ እንዲመጣ ምክንያት የሆነው የአብይ አገዛዝ በትግራይ በኩል የከፈተውን ጦርነት ማሰባሰቢያ አጀንዳ ያደረገው የተደናገረው ያመነው የዛ የጦርነቱ የድግሱ አካል ቢሆንም ከትግራይ ቀጥሎ ተረኛ ማን ነው ብሎ ወደ ተራ የሄደበት በአማራ ክልል ውስጥ ደግሞ የገባበት ጦርነት የሰውየውን የነገ ጠዋት ሁኔታዎችን የሰውየውን ፖሊሲ በአደባባይ ላይ እርቃኑ ስላስቀረው እነዚህ ኃይሎች እርስ በርስ ከመዳከማቸው በላይ ሶስተኛ ደግሞ ሌላ ኃይል እየተፈጠረ ያለው የጦርነት አሰላለፍ የተስፋፊነት አስተሳሰብ፣ አገር የመበተን አስተሳሰብ እንደሆነ እነሱም በሚገርም ፖለቲካዊ ቋንቋ ገብቷቸው አስቀምጦታል። ስለዚህ የኦህዴድ ብሔርተኝነት፣ የኦህዴድ ተስፋፊነት በፍርስራሽ ውስጥ ራሱን ያድናል ወይ ብዬ ሳስብ አዲስ አበባን ጠቅልሎ ድሬዳዋን ይዞ ምናምን እነሱ የሚፈልጉትን እስከ ወሎ እንሄዳለን የሚሉትን ስበን አገር መሆን እንችላለን ወይ ተብሎ ሲታሰብ መሆን አይችሉም። የሚፈጥሩት ቀውስ ነው። አገር አይፈጥሩም። የእርስ በርስ ቀውስ ግን ይፈጥራል። በዚህ የእርስ በርስ ጦርነት ውስጥስ ኦህዴድ የሚያሳካውና አሸናፊ ሆኖ የሚወጣበት እድሎች አሉ ወይ ካለ የለም። ምክንያቱም እየተፈጠረ ያለው የፖለቲካ አሰላለፍ በተለይ ሰሜናውያን የሆኑ ትርክቶችን ይዘው የሚመጡ ኃይሎች እየጠናከሩበት የመምጣት እድላቸው ሊሰፋ ስለሚችል፣ ሁለተኛ ኦህዴድ ሰልቃጭ የሆነ አመለካከት ከሚበላ አገራዊ ማንነቱ ቢያቀልጠን ይሻላል የሚሉ ንዑስ የሆኑ የብሔር ስብስቦች ኦህዴድን እንደ ጠላት ስለሚያዩት ፍልሚያው ከኦህዴድ ጋር ይሆናል ማለት ነው። ስለዚህ በዚህ ፍልሚያ ውስጥ ማን ይጎዳል ከተባለ በሀገሪቱ ውስጥ ያለው ዳህጣን ብሔርተኛው፣ ሰፊ ቁጥርም ያለው የብሔርተኛው ትግል በአብዛኛው በኦህዴድ እና በዚህ የፖለቲካ ልሂቃን ላይ የሚያተኩር ትግል ይሆናል ማለት ነው። ስለዚህ ይሄ ትግል ሲመጣ ኦህዴድ ተከባቢ ነው። የኦሮሞ ሊቃን የሚከበብበት አደገኛ ችግር ውስጥ ይገባል ማለት ነው። ስለዚህ ኦህዴድ ለኦሮሞ ሕዝብ ከልማቱ በላይ የአገሪቷ የብተናው ተጠቃሚ ሳይሆን በብተና ውስጥ የሚቀልጥ አደገኛ የሆነ የጠላትነት፣ አደገኛ የሆነ የመጥፋት ፖሊሲ ይዞበት እየመጣ ነው። በዚህ ህዝብ ላይ አብዛኛው በሀገሪቷ ውስጥ ያለው የልሂቃን አስተሳሰብ እየከበበው እየመጣ ነው ማለት ነው። ስለዚህ በቀውስ ውስጥም መዳን አይችልም። በተረጋጋ መንግስት ውስጥም ማስቀጠል አይችልም። ይሄ ደግሞ ሲፈጠር፣ ይሄ አስተሳሰብ ደግሞ፣ ይሄ ከበባ ሲፈጠርና አንድ የሆነ ኃይል ነው ያለን፣ አንድ የሆነ ጠላት ነው ያለን። ስለዚህ የመጀመሪያውን ጠላት እንታገል የሚለው አስተሳሰብ ሲፈጠር state ኡ ራሱ collapse ያደርጋል። የመንግስት መዋቅሩ ማንም ሳይነካው ይፈርሳል። የፍትህ ስርዓቱ ይፈርሳል ማለት ነው። በተዘዋዋሪ የጸጥታ መዋቅሩ ይበተናል ማለት ነው። ይሄ የደቡብ ተወላጅ የምን ተወላጅ የሚለው እዛው ነው የሚበተነው። ስለዚህ state ኡም ሲበተን፣ የመንግስት መዋቅሩ ሲበተን፣ አንደኛው ኃይል እዛው ካለው ኃይል ጋር ጠላትና ወዳጅ ስለሆነ የእርስ በርስ እልቂት የሚጀምሩት ከብልጽግና አገዛዝ ነው። ከህዝቡ በፊት ብልጽግና እርስ በርሱ የሚበላላበት የሚመታታበት ኃይል ይፈጠራል ማለት ነው። ይሄ ሲሆን የጸጥታ መዋቅሩና የፍትህ ስርዓቱ ሲፈርስ ደግሞ አገሪቷ አጠቃላይ የጎበዝ አለቃ የኃይል አሰላለፍ ይፈጠራል ማለት ነው። በሁሉም አካባቢ ላይ የጎበዝ አለቃ ነው የሚፈጠረው። በዚህ የጎበዝ አለቃ የሚከበብ የኦሮሞ ብሔርተኝነት አደጋ ውስጥ ይወድቃል ማለት ነው። ስለዚህ በዚህ አደጋ ውስጥ የወደቀ ብሔርተኝነት አገር ነው የሚያገኘው፣ ቀውስ ነው የሚያገኘው ብዬ ሳስብ፣ ማለት ፖለቲካ ለሚያውቅ ሰው ግልጽ ነው። ቀውስን በራሱ ቅስቀሳ ይገዛዋል ማለት ነው። ከባድ የሆነ የኃይል አሰላለፍን ራሱ ስቦ ያመጣዋል ማለት ነው። በዛ ውስጥ የሚቀልጥ ብሔርተኝነት፣ የሚቀልጥ የተሸናፊ ታሪክን ይጎናጽፋል። ስለዚህ የሽመልስ አብዲሳ ፕሮጀክት ይሁን የብርሃኑ ጁላ ቅስቀሳ ውጤቱ ምንድን ነው ከተባለ ውጤቱ ራሳቸውን መብላት ነው። የመሀል ሀገሩ በዳርም ያለው የተለያየ የብሔረሰብ አሰላለፍ በምንም አይነት መመዘኛ በኦህዴድ ቀጣይ በሆነችው በምናብ የሚያያት ሀገር ውስጥ በሰላምና በተረጋጋ ሁኔታ እኖራለሁ ብሎ አያስብም። ስለማያስብ ውጤቱ ራሱን መብላት ነው። ያንን ለማሳካትም የሚያስችል የፖለቲካዎች የለም፣ ነፃ ፍቃድ የለም፣ ነፃ ምርጫ የለም። ይህንን የሚያስፈጽም የመንግስት ስርዓትም የለም። እንደውም ራሱ state ኡ የሚፈርስበት እድል በጣም ሰፊ ነው። በጣም ያ ምን ይፈጥራል ከተባለ ቀውስ፣ ቅድም እንዳልኳችሁ ከባድ ቀውስ ነው። ያ ቀውስ ግን ምን ይፈጥራል? የየራሱ የሆነ የጎበዝ አለቃ ይፈጥራል። የየራሱ ደቡብ ላይ የተለያየ ብሔረሰብ ቢኖርም የደቡብ ነፃ አውጪ ሁሉም ይፈጥራል። የጉራጌው፣ የወላይታው፣ የሲዳማው፣ የሀዲያው የኃይል አሰላለፍ ነው የሚፈጠረው። ይሄ የኃይል አሰላለፍ ደግሞ ጠላት የሚሆነው በአንድነት ውስጥ አደጋ ሆኖ በታኝ ሆኖ የመጣበት አስተሳሰብ ነው። ይሄ አስተሳሰብ ደግሞ የኦህዴድ አስተሳሰብ ነው። የመቅለጥ እድሉ በጣም ሰፊ ነው። ስለዚህ ብተናውን በምኞት እንጂ በተግባር መፈጸም አይቻልም። የብተና አዋጅን የሚያመጡት ፍላጎታቸው ቢሆን፣ ሀሳባቸው እሱ ቢሆን፣ ሀሳባቸው ግን የመጨረሻ ውጤት እሳት ወደ ሆዳቸው ማስገባት ብቻ ነው። ሌላ አይደለም። በሚፈጥሩት ሀገር ላይ ዳቦ የሚበሉበት አይደለም። እሳት ግን የመዋጥ እድላቸው በጣም ሰፊ ነው። ስለዚህ የኦሮሞ ልሂቃን እዛ አካባቢ ያለው ስብስብ በኪሳራ ውስጥ፣ በሌላው ህዝብ ኪሳራ ውስጥ፣ በሌላው ህዝብ አጽመ ርስት ውስጥ፣ በሌላው ህዝብ እጣ ፈንታ ላይ ሽመልስ አብዲሳ እንዳለው እኛ እናፈናቅልሃለን መሬቱም የኛ ነው በሚለው የነገ ጠዋት ተስፋውን ሊያየው አይችልም። ተስፋውን የሚያየው በእሳት ውስጥ የተከበበ ውቅያኖስ ውስጥ ገብቶ ነው። አሁን እዛ ክብ ውስጥ ነው ያለው። አሁን የኦህዴድ እንቅስቃሴ የሚሆን የኦሮሞ ብሔርተኝነት ከስጋት ወጥቶ አሁን ህዝቡ የራሱን እድል ለመበየን እየከበበው ነው ያለው። በአስተሳሰብ እየተከበበ፣ በተግባር ሲገለጽ ሀገሪቷ ከመፍረሷን በላይ በፍርስራሽ ውስጥ ማን ተጎጂ እንደሚሆን ግልጽ እየሆነ፣ ስለዚህ ይህንን ሰው ሊያውቅ ይገባል። እያንዳንዱ ሰው የሚመጣው አሰላለፍ ምን እንደሆነ መገመት ግልጽ ነው ማለት ነው። አንዳንዱ ልሂቃን፣ ፍዘት ውስጥ ያለ ልሂቃን 30 ዓመት ብትጮውም ብትነግረውም እስካሁን በፍዘት ውስጥ ያለ እሱ መናገር አይቻልም። የሚመጣው ችግር ነው እሱን የሚያስተምረው። የገባው ሰው ግን እየመጣ ያለው ሁኔታና አሰላለፍ የምርጫ ትንተና የምርጫ ጊዜ አይደለም፣ የልማት ጊዜ አይደለም። ነገ ጠዋት በሰላም ወጥቼ በሰላም እገባለሁ ብለህ የምታስብበት ጊዜ አይደለም። እየመጣ ያለው በእነ ሽመልስም እየተነገረ ያለው ከመሬትህም ከንብረትህም እንነቅልሃለን፣ በዛም ማትስማማ ከሆነ ደግሞ በዱላም እንመጣብሃለን የሚል አስተሳሰብ ነው። ይሄ አስተሳሰብ ከብርሃኑ ፍላጎት የመጣ አስተሳሰብ ነው። ይሄንን ነግረውናል። ከዚህ ለመውጣት ዋነኛው ዓላማ ይሄ የገባቸው የማህበረሰብ ክፍል በየትኛውም አካባቢ አሁን ግልጽ እየሆነ መጥቷል። አሁን በየትኛውም አካባቢ ያለ የብሔር መደብ የሚሆን የፖለቲካ ideology ኦህዴድ እንደ strategic አደጋ በማየት መደራጀትና በሚመጣው ኃይል ላይ የራሱን አሰላለፍ መፍጠር አለበት። በተለይ በተለይ ዳህጣን በሆነው ብሔረሰብ ክፍል ላይ ይሄ በጣም በጣም አደጋ ነው። በጣም የጉራጌው ማህበረሰብ፣ የሲዳማው፣ ወላይታው፣ ሀዲያው፣ ከፋው ምናምን ይሄ አሁን የምትሰባሰብበትና የራስህ የሆነ የኃይል አሰላለፍ የምትፈጥርበት ነው። ምክንያቱም ብተናውን የሚፈልገው አካል አውጇል። ክተት ነው ያወጀው። በግልጽ ነው የመጡት። ከዚህ በኋላ ስለ ምርጫና ስለ ነገ ጠዋት አይደለም የምታስበው። በብተና ውስጥ ትኖራለህ፣ ትቀጥላለህ። በዛ ውስጥ ማን ነው አደጋ የሚለውን በደንብ እየገመገምክ የምትደራጅበት ሂደቶች አሁን መጥተዋል። ስለዚህ የአማራው ትግልም አሰላለፉ ግልጽ እየሆነ መጥቷል። ስለዚህ የአማራ ትግል ራሱ የህልውና ትግል ሲባል ራሱን ለማዳን ብቻ ሳይሆን ከብተናው ኃይሎችም ለመታደግ ተስፋ እንደሆነ ማሳያ እየሆነ ከተስፋም በላይ እንደውም ብተናውን ሊያስቀር የሚችል ይሄ አስተሳሰብ ነው፣ ይሄ ኃይል ነው ብሎ ማመን የግድ ያስፈልጋል። ከማመን በላይ መሬት ላይ የሚታየው እሱ ነው። ስለዚህ ይሄንን ኃይልም በተዘዋዋሪ መደገፍ እያንዳንዱ አካል የትግሉ አካል ነው። ከሚመጣው ናዳ የመትረፍ ጉዳይ ነው። ካለበዛ ናዳው ሳትዘጋጅ የየራስህን የጎበዝ አለቃ ሳትፈጥር ሊበላህ ይችላል፣ ሊበላህ ይችላል። ምክንያቱም ይሄ ኃይል ስልጣን የያዘ ኃይልና ጠመንጃ የያዘ ኃይል፣ በተወሰነ መልኩ ደግሞ ሰራዊት ይዟል። ይሄንን ሊያስቀጥል የሚችል ሰራዊት፣ በአስተሳሰብ የሚገራው ሰራዊት። ስለዚህ ባዶ እጅህን ሆነ ከመጥፋት ተደራጅተህ ሊመጣ የሚችለውን ኃይል ወይም ደግሞ ሊመጣ የሚችለውን አሰላለፍ የራስህን የጎበዝ አለቃ መፍጠር ግዴታ ነው። የአማራውን ትግል መደገፍ ግዴታ ነው። የህልውና ትግል ነው። አሁን የህልውና ትግል ከአማራ ትግል ወጥቶ ለእያንዳንዱ ያገባኛል የሚል ሁሉ እየተሰጠው ነው። እነ ብርሃኑ እየሰጡት ያሉት ይሄ የህልውና አደጋ እንዲኖርብህ በማህተብ ነው ያረጋገጡት። እንበተን ነው። ስለዚህ የህልውና አደጋ አለብኝ፣ በቀጣይ በብተና ውስጥ የኦህዴድ የጨፍላቂ አመለካከት ሰለባ ልሆን ነው ብለህ ማሰብ የእያንዳንድ የሊቃን ግዴታ ነው። ይሄ ነው የመውጫው መንገድ። ይሄ ነው ኦህዴድ የሚሸነፍበት መንገድ። ይሄ ነው። የትግራይ ልሂቃን ጽንፍ በረገጠ የህወሓት አመለካከት፣ ያረጀ አመለካከት ውስጥ እዛ ላይ ተቸካይ ከመሆን ይልቅ ስህተቶቹን ገምግሞ፣ ትላንት የነበረውን ስህተት ገምግሞ የኦህዴድ ቀጣይ አሰላለፍን ከመጋራት ውጪ እንደውም ሊያመክነው የሚችልበትን እድል ፈጥሮ ከሌላው ህዝብ ጋር አሊያንስ በመፍጠር የሚያደርገው ትግል በሀገሪቱ ነገ በሀገሪቱ እጣ ፈንታ ላይ የትላንትናውን ስህተትም ይሁን መልካም ነገር በአዲስ አሻራ የመድገም የማዕዘን ድንጋይ ነው። ይህንን እኛ እንደ ሚዲያ፣ እንደ ተቃዋሚ ድርጅት፣ እንደ አንድ ግለሰብ ስንታገል የቆየንበት አመለካከት እውነተኛ የሆነ ሽግግር እንዲመጣ የተለየ የበላይነት የተለየ የበታችነት አስተሳሰብ ይዘን አልነበረም። ስለዚህ ይሄንን ማየት የእነሱ ድርሻ ነው። በዚህ ሰደድ እሳት ውስጥ እንዋጥ እንጥፋ ወይንስ እናምክነው የሚል አስተሳሰብ አሁን ያለው የፖለቲካ ሊቃና የዛ የብሔርተኝነት አስተሳሰብ፣ ሌሎችም በተመሳሳይ። ስለዚህ በመዳንና በመቅለጥ ውስጥ የሚደረግ የህልውና ትግል፣ የህልውና ትግሉ ከዚህ በኋላ ከአማራም እጅ ከትግራይ የልሂቃን እጅ ወጥቶ በሌሎቹም ብሔረሰብ ላይ በሌሎቹም ህዝቦች ላይ ወድቋል ማለት ነው። ስለዚህ የህልውና ትግል የሚያስጀምርበት እድሎች ብርሃኑ በይፋ ተናግሯል። ከዚህ በኋላ በቃ ከዚህ በኋላ ስለ ኦህዴድ ተገንጣይነት፣ በኦህዴድ አስተሳሰብ ውስጥ ስለሚቀነቀነው ጽንፈኛ ብሔርተኝነት አንናገርም። የምንናገረው ትደራጃለህ፣ ትታገላለህ፣ ነፃ ትወጣለህ። ይሄ ነው። ስለዚህ ጽናት ሚዲያ በዚህ ጉዳይ ላይ በትኩረት እየመጣች በተለይ ህዝቡን የማንቃት የማስተማር፣ ለዛ ደግሞ ለሚመጣበት አደጋ ራሱን እንዲያዘጋጅ መስራት የኛ ድርሻ ነው። እሱ እንወጣበታል። ስለዚህ የሽመልስ ፖሊሲ የብተናው ፖሊሲ፣ የብርሃኑ ጁላ ቀጣይ ፖሊሲ የማስፈጸሚያ አዋጅ እንደሆነ ግልጽ ነው። ስለዚህ አደጋ ውስጥ የገባ ማህበረሰብ በሙሉ ከዚህ የምትወጣበት እድል ዛሬ ነው፣ ነገ አይደለም፣ ዛሬ ነው። አስቡበት። የአዲስ አበባ ነዋሪ በተደጋጋሚ ጊዜ ገልጸናል። ራስህን የምታድንበት እድሎች ዛሬ ነው። የምትሰባሰብበት እድሎች በተመሳሳይ እነዚህ እድሎችን ማንበብ፣ እነዚህ ሁኔታዎችን ማየት ነገ ጠዋት ከመጥፋት፣ ነገ ጠዋት አደጋ ውስጥ ከመግባት ራስን የምታድንበት መንገድ ነው። ይህንን ካልኩኝ የዛሬ ፕሮግራሜ እዚህ ላይ ላብቃ። በሚቀጥለው በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሜ እዚህ ላይ እጨርሳለሁ። ጽናት ሚዲያ like፣ share፣ subscribe ማድረጋችሁ እንዳትረሱ። በጽናት ጉዳይ ላይ ሀሳብ አስተያየት ስጡ። ቅድም በመግቢያ እንዳልኩም ጽናትን መደገፍ የምትፈልጉ አማራጮችን አስቀምጠናል። በዛ ላይ ድጋፋችሁን የምትሰጡ ሰዎች በውስጥ በኩል contact አድርጉን፣ አድራሻችንን አስቀምጠናል። ሀሳብ አስተያየትም ያላችሁ ሰዎች ሀሳብ ስጡበት። ትችትም ያላችሁ ሰዎች ትችት ስጡበት። መልሰን በዚህ ሀሳብ ላይ ስለምንመጣ ማለት ነው። ስላዳመጣችሁን በጣም እናመሰግናለን። በሌላ ጉዳይ በሌላ አጀንዳ እስክንገናኝ የዛሬ በዚህ አበቃለሁ። ሰላም።